በሳውዲ አረቢያም ሪያድ እየተካሄደ ባለው የዓለም ኢኮኖሚ ፎረም የኢፌዴሪ የገንዘብ ሚኒስትሩ አቶ አህመድ ሽዴም እየተሳተፉ ይገኛሉ። ዓለም አቀፍ ትብብር፣ ዘላቂ እድገትና የኃይል አቅርቦትን በሚመለከት ምክረ ሀሳብ ባፈላለገ መድረክ ሚኒስትሩ የኢትዮጵያን የኢኮኖሚና የባለብዙ ወገን የትብብር አማራጮችን አብራርተዋል። ኢትዮጵያም ጎረቤቶቿን ባስቀደመው የውጭ ግንኙነት ፖሊሲዋ ጥላ ስር ቀጠናዊ ትብብር፣ አካባቢያዊ ትስስር እውን ማድረግ ቁልፍ ስትራቴጂዋም እንዲሁም ለትግበራው የጸና አቋም ያላት ስለመሆኑ ጠቁመዋል። አቶ አህመድ በዚህ ረገድ መንግስት የጋራ ተጠቃሚነትን ማረጋገጥ የሚያስችሉ ምቹ የኢኮኖሚ መሰረተ ልማቶችን ለመዘርጋት ከጎረቤት ሀገራት ጋር ውጤታማ እንቅስቃሴ እያደረገ ይገኛልም ብለዋል። ቀጠናዊና ዓለም አቀፍ ትብብሮችን ከመመስረት የሚጀምር ድርሻ ያላት ኢትዮጵያም አሁናዊ የዓለም ፈተናዎችን መሻገሪያም የጋራ ትብብሮችን በማጠናከር ሂደት ውስጥ የመሪነት ሚናም እየተወጣች ትገኛለች ብለዋል አቶ አህመድ።
We have been the leading country in Africa in regional connectivity as well. Ethiopian Airlines is playing a major role.
ቀጠናዊና አህጉራዊ ትስስር በመፍጠር ረገድ ኢትዮጵያ የመሪነት ሚና እየተወጣች ትገኛለች። አፍሪካን ከቀሪው ዓለም ጋር እያስተሳሰረ ያለውን የኢትዮጵያ አየር መንገድ የአፍሪካውያን መሰብሰቢያ ኢትዮጵያ አህጉራዊ የኢኮኖሚ ትብብርና መረጋጋት እንዲረጋገጥ እየተጋች ቀጥላለች። ኢትዮጵያ ከአረቡ ዓለም ጋር ባላት ጠንካራ ግንኙነት አፍሪካን ከመካከለኛው ምስራቅ ለማስተሳሰር ምቹ ሆናለች። ይህንን ጸጋ በዳበረ አህጉራዊና ዓለም አቀፍ ትብብር ጥቅም ላይ ማዋል ይጠበቅብናል።
Advance our collective challenges in the region.
የተናጠል የሀገራትና ቀጠናዎች ፈተናዎችም ዓለም አቀፍ ተጽዕኖ አላቸው የሚሉት አቶ አህመድ ጫናዎችን መቋቋሚያም ሁሉንም ወገን ተጠቃሚ ያደረጉ አዳዲስ ትብብሮች ያስፈልጉናልም ብለዋል።
For us, the global rising challenges requires additional cooperations, both in terms of South-South, new forms of cooperations, which is going to complement already existing cooperation.
እንደኛ እምነት ዓለም ላይ እየታዩ ያሉ ፈተናዎች ሁሉንም ወገን ተጠቃሚ ያደረጉና ነባር ትብብሮችን ማደስ የሚያስችሉ የደቡብ ደቡብ ትብብሮች ያስፈልጉናል። ከዚህ አንጻር እንደ ብሪክስ ያሉ የኢኮኖሚ ትብብር ማዕቀፎች ሁነኛ አማራጮች ናቸው። ኢትዮጵያ የዚሁ ግዙፍ የትብብር አማራጭ አባል በመሆኗ ታላቅ ኩራት ይሰማታል።
We are very proud of being a member of that.
ዓለም አቀፍ ትብብርና የጋራ ተጠቃሚነትን በማረጋገጥ ረገድ ጉልህ አበርክቶ እየተወጣ በሚገኘው ብሪክስ አባል ሀገራት በተለይም በምጣኔ ሀብት እድገት፣ በተጽዕኖ ፈጣሪነት፣ በፈጠራና ቴክኖሎጂ እንዲሁም ኢንቨስትመንት ዘርፎች ተስፋ ሰጪ እመርታም እያሳዩ ይገኛሉ። መሰል ተፈላጊ ትብብሮችን በሚያበረታታ ማዕቀፍ ውስጥ ኢትዮጵያ አባል በመሆኗ የውጭ ቀጥታ ኢንቨስትመንትን በመሳብ የባለብዙ ወገን ትስስር ጸጋዎችን በመጠቀም ረገድ ድርሻም ያለው ይሉታል አቶ አህመድ። ዓለም እየተፈራረቁባት እየተወሳሰቡባት የመጡ ፈተናዎቿም በእርግጥም ከተናጠል መፍጨርጨር ይልቅ የጋራ ትብብርና አትራፊ የባለብዙ ወገን ትስስር ማጠናከር ይጠበቅባታልም ነው ያሉት ሚኒስትሩም። ዓለም በምጣኔ ሀብትና ኢኮኖሚ መመዘኛዎች የኋልዮሽ እየጎተቷት ይገኛሉ ከሚባሉ ስብራቶች ውስጥ የሩሲያም ዩክሬን ጦርነት እንዲሁም የጋዛ ቀውስ የሪያዱ የዓለም ኢኮኖሚክ ፎረም መድረክ አንስቷቸዋል። የገንዘብ ሚኒስትሩ አቶ አህመድ ሽዴም የእነዚሁ ዓለም አቀፍ ቀውሶች ኢኮኖሚያዊ ተጽዕኖና የኢትዮጵያን ምክረ ሀሳቦች ተጠይቀዋል። በመድረኩም
How have different countries in the last few years responded to the happenings in Ukraine, in Gaza?
Ethiopia has always stand for peaceful resolution of conflict wherever they are. Particularly, for example, what has happened in Ukraine in terms of conflict has affected
ኢትዮጵያ ሁሌም በየትኛውም ስፍራ የሚከሰቱ ግጭቶች በሰላማዊ መፍትሄ እንዲፈቱ ከሚሹት ወገን ናት። ግጭቶችና ቀውሶች ዳፋቸው ዓለምን የሚያዳርስ ነው። የሩሲያ ዩክሬን ጦርነትን ብንመለከት እየደረሰ ካለው ሰብአዊ ጉዳት ባልተናነሰ በዓለም የሸቀጦች ግብይት፣ የምጣኔ ሀብት መኮማተር፣ የምግብና ማዳበሪያ ምርቶች ዋጋ ማሻቀብ ኢትዮጵያን ጨምሮ በቀሪው ዓለም ያደረሰው ተጽዕኖ ቀላል አይደለም። በጋዛ ያለው ቀውስም ቢሆን በተመሳሳይ ጫና እያሳደረ ይገኛል። ማህበረሰብን፣ ሀገርን ከፍ ሲልም ዓለምን እያወኩ ያሉ ፈተናዎች በተደራጀና በተቀናጀ ትብብር በዘላቂነት መፍታት ይገባል።
The world has to stand to that, and durable peace has to prevail.